በማለዳ ወጥቶ ሲመሽ ወደ ቤቱ የሚከተው ኢትዮጵያዊ ሁሉ የህዳሴው ግድብን በልቡ አንግቦ ለህዳሴው ግድብ መጠናቀቅ የቻለውን የሚያደርግ ነው። ከዚህ መሀል አቶ ዮሐንስ ጥጋቤን እናገኛለን። እግረኛን ከመኪና እያስተናበሩ የሚያገኟትን ጥቂት ገንዘብ ከሶስት ልጆቻቸው ጉሮሮ መንጥቀው ቦንድ የሚገዙ።
የላብ ማደሻ ተብላ ከምትሰጠን ገንዘብ ላይ የኔነት ስሜት ተሰምቶን በየአመቱ የአባይ ቦንድን በመግዛት የበኩላችን አስተዋጽኦ እያደረግን ያለ ነው። እኔም ቤተሰቤም ማለት ነው። ሶስት ልጆች አሉኝ፣ ትዳር አለኝ። ያለንበት የኑሮ ደረጃ አሁን በጣም ከፍተኛ የሆነ ነገር ቢሆንም አባይ ተገድቦ ማለቅ ግን አለበት ነው። ያችን ደግሞ ማድረግ የግዴታ የተጀመረች ጅማሮ እስከ ፍጻሜዋ እስኪያምር ድረስ የበኩላችን አስተዋጽኦ ካላደረግን ከኛ ውጭ ማን መጥቶ ያስጨርስልናል የሚል ስሜት አለን።
ብዙ አመት ነው ቦንድ ሲገዛ የቆየው። ሁልጊዜ እንደሚታወቀው ባለሀብቱ ብዙ ብር የሚገዛ ነው ብዙ ጊዜ ትኩረት የሚደረገውና ነገር ግን እነዚህ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ምን ያህል ለግድቡ አስተዋጽኦ እያደረጉ እንዳሉ የሚያሳይና አራያ በክፍለ ከተማችን የሚገኝ አራያ የሆነ ግለሰብ ነው ማለት ነው እሱ።
የታላቁ ህዳሴ ግድብ ከዳር እንዳይደርስ ዜጋው ተስፋ እንዲቆርጥ በየጊዜው ጥረቶች ቢደረጉም ቅሉ እንደ አቶ ዮሐንስ አይነት ላሉ ዜጎች ይህ እጅ የሚያሰጥ አይደለም።
የህዳሴ ግድባችን ላይ ብዙ ማነቆች፣ ብዙ ችግሮች ነበሩ። እነዛን ነገሮች በምንሰማበት ሰዓት እውነት ይሄ ግድብ ተገድቦ ሳያልቅ ሊቋረጥ ነው በሚል የራስ ምታት ያክል ነበር የሚሰማኝ። ዛሬ ላይ ግን ቆም ብዬ ሳስበው ቁርጠኛ መሪዎች ሲመጡ በተለያየ መንገድ የህዝቡ ስሜት፣ ህዝቡ ተነሳሽነቱ፣ ለአባይ ያለው ቁጭት፣ ተገድቦ እስከሚያልቅ ያለው ስሜት በውስጤ በጣም ተስፋ አለኝ። ከተስፋም አልፎ ተርፎ ለልጆችም ትልቅ ራዕይ ያለበት የሀገር ሀብት መሆኑን ነው ተረድቼ ግድቡ ላይ የቦንድ አስተዋጽኦ እያደረግኩኝ ያለሁት ማለት ነው።
አቶ ዮሐንስ ጋር መጥቼ እንደዚህ እየሰራ እያየሁት እና ከሚያገኘው ገቢ አንጻርም ለህዳሴ የሚያደርጋቸውን ተሳትፎ ሳይ ውስጤ በጣም ይረካል። እውነትም ይሄ ግድብ የኢትዮጵያዊዎች ግድብ ነው ብዬ ነው የማስበው እና በጣም ውስጤ ይረካልኝ እሱን ባየው ቁጥር ማለት ነው።
ይህ የሚሆነው ኢትዮጵያዊ ሁሉ ነገ ከፍ የማለት ተስፋን ስላነገበ ነው። ኢትዮጵያዊ ሁሉ ደሙን፣ ጉልበቱን፣ ገንዘቡን ያለውን ለግድቡ የሚያደርገው ኢትዮጵያ ነገ ተሞሽራ ለማየት ነው።
በዜግነት ይከፈላቸው የነበረውን ተስፋ የአባይ ስሜት ወደዛ ውስጥ ይከተናል ብዬ ጠብቃለሁ በጉጉት። እያንዳንዱ ዜጋ ዛሬ ዝቅ ብሎ የኖረው ነገ ከፍ ብሎ እንደሚኖር፣ ነገ በአባይ የኃይል ማመንጫ እና በተለያዩ የገቢ ማስገቢያ ዘዴዎች ላይ ህብረተሰቡ አገሪቱ አድጋ ተከፋይ የሚሆንበትን ጊዜ እናፍቃለሁ። የዜግነት ለሌላ ሀገር እንደሚከፈለው ሁሉ ኢትዮጵያ ውስጥ የዜግነት የሚከፈልበት ጊዜ ብዬ በተስፋ ጠብቃለሁ።
ከአመቱ እቅድ ውስጥ ከ100% በላይ ቦንድ ያሰባሰበ ክፍለ ከተማ ነው። ይሄ ቦንድ ሲሰበሰብ ደግሞ የግድ ባለሀብቱ ብቻ አይደለም ተደራሽ ያደረገው፣ ዝቅተኛው የህብረተሰብ ክፍል እናቶች ከመቀነታቸው እየፈቱና እንደ አቶ ዮሐንስ የሆኑ ዝቅተኛ የህብረተሰብ ክፍል ገቢያቸውም ዝቅተኛ የሆኑ የህብረተሰብ ክፍሎች ናቸው ቦንድ ሲሰበስቡ የከረሙ።
ለሀገር የሚያስቡ ሁሉ ሌላውም ወደ ሀሳባቸው እንዲሳብ ያደርጋሉ። ያንዱ ስለ አባይ መጨነቅ፣ ያንዱ ዜጋ ለህዳሴ ግድቡ ማድረግ ከጎን ያለውም በተርታ እንዲሰለፍ ምክንያት ነው።
ዮሐንስ ባልደረባችን ብዙ ነገሮችን ይሳተፋል። ከኛ በለጠ ብዙ ነገሮችን ስለ ስራውም ስለ ቦንዱም ብዙ ነገሮችን ሪፖርትም ያመጣልናል። እኛ በተቻለን አቅም ደግሞ እሱ ባለው ነገር ሁሉ አቅማችን እያደረግን ነው ያለነው። ለቦንድ ያላረግን ለምን እናደርግ ነው? ለማን በተቻለ አሁን እኔ ልጆቼ ያሉ በልጆቼም በትምህርት ቤትም በራሴም ክፍለ ሀገርም እናት አባቴም እናቴም አለች፣ በዛም አወጣለሁ። አሁንም በተቻለኝን ሁሉ አደርጋለሁ።
አባይን ሲገደብ ለሌላ ሰው አድርገው የሚያስቡ ሰዎች አሉ። ለሌላ ሰው ግን አለመሆኑ መረዳት አለባቸው ነው። የኔ ነው ግድቡ፣ የኔ ነው አባይ የኔ ነው የሚል ስሜት በውስጣቸው መስረጽ አለበት። በኢትዮጵያዊነታቸው መኩራት አለባቸው። የኢትዮጵያ ሀብት ንብረት እኮ ነው አባይ፣ የግብጽ አይደለም፣ የሱዳን አይደለም። እንደውም እነሱ ይህን ያክል ጊዜ ሲገለገሉበት የነበረውን በቁጭት የተጀመረውን በቁጭት አሳልቀ ነው ነገ ያለው generation የሚጠቀምበት።
ለካም እኛ ማውራትና መድረስ ነው እንጂ ያቃተን ለግድቡ ግድቡን እንዲገደብ ፍላጎት ያላቸው የህብረተሰብ ክፍል አሉ ወይ ወደሚለው ጥያቄ ነው የምንመጣውና ስናየው የህብረተሰብ ክፍል ነገ ራዕይ ያላቸው ድህነትን የሚያቆምላቸው ኢትዮጵያን አንድ የሚያደርግ እንደ ኢትዮጵያ የሚያስተሳስረን ግድብ ስለሆነ ትንሹ የህብረተሰብ ክፍል ሁሉ አስተዋጽኦ የሚያደርግበት ነው።
ዜጋው የቻለውን አድርጎ የታላቁ ህዳሴ ግድብ ውሃ ሙሊት ተከናወነ የሚለው ስሜት ደግሞ የተለየ ነው።
ገንዘቡ የኛ፣ እውቀቱ የኛ፣ ጉልበቱ የኛ፣ መሐንዲሱ የኛ፣ ኢንጂነሩ የኛ ስለሆነ ከልብ የሚያኮራ ነገር ነው። በቃ ስለ አባይ ይሄ ነው ብለን መግለጽ አንችልም። ቃላቶች ያጥሩናል ብዬ ነው ምለው እኔ።